የእግዚአብሔር ቤተሰቦች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አደራችሁ? ደህና ናችሁ ወይ? ሁለንተናችሁ ደህና እንደሚሆን ጌታን ተስፋ አደርጋለሁ። ሁላችንም እግዚአብሔር በምሕረትና በቸርነቱ ስለሚመራን ነገሮቻችን ሁሉ ከእርሱ የተነሳ መልካም ይሆናሉ ብዬ አምናለሁ። እንግዲህ ባለፈው የመንፈሳዊ ውጊያ ትክክለኛው መንገድ በሚል መሪ ሀሳብ አራት ክፍሎች መመልከታችን የተከታተላችሁ ወገኖች ታውቃላችሁ። ለማያያዝ ያህል የመጀመሪያውን የመንፈሳዊ ውጊያ ምንነት ወይም መንፈሳዊ ውጊያ ማለት ምን ማለት ነው የሚለው ነገር ተመልክተናል። በሁለተኛው ክፍል ላይ ደግሞ የመንፈሳዊ ውጊያ እንቅፋቶች ምን ምንድን ናቸው፣ የትክክለኛው መንፈሳዊ ውጊያ እንቅፋቶች ምን ምን እንደሆኑ ተመልክተናል። በሶስተኛው ክፍል ላይ ደግሞ በመንፈሳዊ ውጊያ ውስጥ ለስኬት የሚያበቁ መጽሐፍ ቅዱሳዊ እውነቶች ምን ምን እንደሆኑ ተመልክተን፣ እንደዚሁም በአራተኛው ክፍልም ላይ ደግሞ በመንፈሳዊ ውጊያ ውስጥ ለስኬት የሚያበቁ መጽሐፍ ቅዱሳዊ እውነቶች ምን ምን እንደሆኑ አቅም በፈቀደ መጠን አንዳንድ ነጥቦችን አንስተን ተመልክተናል። ዛሬ በአምስተኛው ክፍል ላይ የምናነሳው ነገር መንፈሳዊ ውጊያ የእግዚአብሔር ጦር ዕቃ የመልበስ አስፈላጊነት ነው የምንመለከተው። በመንፈሳዊ ውጊያ ውስጥ ደግሞ አንድ መጽሐፍ ቅዱስ በግልጽ የሚያስተምረን ነገር የእግዚአብሔር ዕቃ ጦር የመልበስ አስፈላጊነት አበክሮ ያሳስባል፣ አበክሮ ደግሞ ያስተምራል፣ አበክሮ ይናገራል። ከዚህ አኳያ በምናደርገው መንፈሳዊ ውጊያ ውስጥ ድል ፍሬያማ እንድንሆን ደግሞም የእግዚአብሔር መንግስት እንዲሰፋ አካሉ እንዲታነጽና የዚህ ድምር ውጤት እግዚአብሔር አምላክ የሚያከብር እንዲሆን የእግዚአብሔር ዕቃ ጦር የመልበስ አስፈላጊነት በአምስተኛውና በስድስተኛው ክፍል ለመመልከት እንሞክራለን። ጌታ እንዲያስተምረን እንጸልያለን። አምላካችን እግዚአብሔር ሆይ ስለዚህ ማለዳ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጊዜን የምትሰጥ፣ ጤናን የምትሰጥ፣ ሁኔታዎችን የምታመቻች አንተ ነህና በናዝሬቱ ጌታ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። አምላካችን ሆይ እባክህ በዚህ ማለዳ ድምፅህን አሰማን፣ ምከረን፣ ገስጸን፣ አጽናናን፣ አበርታን። ደግሞ ወደ ቃልህ በጌታ በኢየሱስ ክርስቶስ ስም መልሰን። ዝም ብለን የምንሰማ ብቻ ሳይሆን በቃልህ እውነት ሕይወታችንን ፈትሸንና መርምረን አንተ ወደምትፈልገው ወደዛ ነገር የምንመለስ አይነት ሰዎች እንድታደርገን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ሁሉ ለክብር ይሁን። እንወድሃለን በጌታ በኢየሱስ ክርስቶስ ስም። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ በዋናነት የምንመለከተው በመንፈሳዊ ውጊያ ውስጥ የእግዚአብሔር ዕቃ ጦር የመልበስ አስፈላጊነትን እንመለከታለን። መጽሐፍ ቅዱስ ስለ መንፈሳዊ ውጊያ ብቻ ሳይሆን የሚያስተምረው በመንፈሳዊ ውጊያ ውስጥ በመንፈሳዊ ውጊያ ጦርነት በምናደርግበት ጊዜ የእግዚአብሔር ዕቃ ጦርም ደግሞ የመልበስ አስፈላጊነት አበክሮ አበክሮ ይናገራል። ኤፌሶን ምዕራፍ 6 ቁጥር 11 ላይ እንዲህ ይላል፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔር ዕቃ ጦር ሁሉ ልበሱ። ደግሜ አነበዋለሁ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔር ዕቃ ጦሩን ሁሉ ልበሱ ይላል። እንግዲህ ሐዋርያ ጳውሎስ ለኤፌሶን ክርስቲያኖች የሚላቸው ነገር ምንድን ነው? የዲያብሎስ ባለፈው በክፍል 4ም በክፍል 5ም ተመልክተነዋል። በክፍል 4ና 3 ተመልክተነዋል። ዲያብሎስ ቅዱሳንን የሚያጠቃበት በጣም አደገኛ መንገዱ ሽንገላ ነው፣ ማታለል ነው። ይሄ የዲያብሎስ ሽንገላና ማታለል መቃወም፣ መፋለም፣ no ማለት እንድትችሉ ወይም እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ብሎ ነው በጣም ትእዛዛዊ በሆነ አበክሮ አጠንክሮ የሚናገረው። እግዚአብሔር ከሰይጣን ከሰጠን መንፈሳዊ ዕቃ ጦር ውጪ በምንም መልኩ መንፈሳዊ ውጊያ ማድረግ አንችልም።
አቅሙም የለንም። በቀላሉ ሰይጣን ያሸንፈናል። በቀላሉ ከመንገዱ ያወጣናል። ለዚህ ነው ጳውሎስ የእሱ ሽንገላ የማታለያ በጣም አጭበርባሪ በጣም አሳሳች የሆነ መንገዱን መቃወም እንድትችሉ ምን ያስፈልጋችኋል? ምን መያዝ፣ ምን መልበስ ያስፈልጋችኋል ብሎ የሚናገረው የእግዚአብሔር ዕቃ ጦር መልበስ ያስፈልጋችኋል። ስለዚህ ምን በሉ? ልበሱ። እንግዲህ መጽሐፉ ለትምህርታችን ስለተጻፈ በነ ጳውሎስ የነበሩ ለኤፌሶን ክርስቲያኖች ብቻ ሳይሆን ይሄን ምክር የሚጠቅመው ዛሬም በዚህ ዘመን ያለን ክርስቲያኖች ምክሩ ይጠቅመናል። ምክንያቱም የእግዚአብሔር ቃል ነውና ቃሉ ደግሞ ለትምህርታችን ተጽፈዋልና። ዛሬም በዚህ ዘመን የምንኖር ሰዎች፣ የምንኖር ክርስቲያኖች፣ የምንኖር የእግዚአብሔር ቤተሰቦች፣ የምንኖር ቅዱሳን የእግዚአብሔር ልጆች የእግዚአብሔር ዕቃ ጦር ከመልበስ ውጪ መንፈሳዊ ውጊያ ማድረግ አንችልም። የሰይጣንን ሽንገላ መቃወም አንችልም። ስለዚህ እንችል ዘንድ ተገቢውን የሆነ መንፈሳዊ ውጊያ እናደርግ ዘንድ ምን ያስፈልገናል? የእግዚአብሔር ዕቃ ጦር ሁሉ መልበስ ያስፈልገናል። አንድ ክፍል አነባለሁ። ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ አነባለሁ። በተረፈው በጌታና ብርቱ በሆነው ኃይሉ ጠንክሩ፣ የዲያብሎስን ተንኮል ሥራ መቋቋም ትችሉ ዘንድ የእግዚአብሔር ሙሉ የጦር ዕቃ ልበሱ። ምክንያቱም ተጋድሎአችን ከሥጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዦች ጋር፣ ከስልጣናት፣ ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው። ክፉውን ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔር ሙሉ የጦር ዕቃ ልበሱ። ሁሉንም ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና። እንግዲህ ወገባችሁ በእውነት ዝናር ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል ዝግጁነት እግሮቻቸው ተጫምተው ቁሙ። ከእነዚህ ሁሉ ጋር የሚንበለበሉትን የክፉ ፍላጻዎች ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የመዳን ራስ ቁር አድርጉ። የመንፈስ ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በሁሉም አይነት ጸሎትና ልመና በማናኛውም ሁኔታ በመንፈስ ጸልዩ። ይህንን በማሰብ ንቁ፣ ስለ ቅዱሳንም በትጋት ልመና አቅርቡ ይላል። በዚህ በኤፌሶን ምዕራፍ 6 ከቁጥር 10 እስከ 18 ባለው ክፍል ላይ የእግዚአብሔር ዕቃ ጦር የተባሉትን ተዘርዝረው እንመለከታለን። የመጀመሪያው የእግዚአብሔር ዕቃ ጦር የተባለው አንደኛው የእውነትን እንደ ዝናር መታጠቅ ነው። እውነትን እንደ ዝናር ታጠቁ ነው የሚለው። ሐዋርያ ጳውሎስ የእግዚአብሔር ዕቃ ጦር አድርጎ ካቀረባቸው ቅድም እንዳነሳሁትም እውነት ነው። እውነትን ታጠቁ፣ እንደ ዝናር መታጠቅ አለባችሁ። እውነትን ሳትታጠቁ፣ በእውነት ሳትቃኙ፣ በእውነት ሳትሞሉ መንፈሳዊ ውጊያ ወይም ደግሞ መንፈሳዊ ውጊያ ማድረግ ፈጽሞ አትችሉም የሚል ነገር ነው ያለው። ቁጥር 14 ለማንበብ ያህል እንግዲህ ወገባችሁ በእውነት ዝናር ታጥቃችሁ ይላል። በእውነት ዝናር እንግዲህ ይሄ ዝናር ወገብ አካባቢ የሚደረግ ነውና ወገብን ጠበቅ አድርጎ አንድ ወታደር ወገቡን ጠበቅ አድርጎ እንዲይዝ የሚደረግ አንድ የጦር መሳሪያ ከጦር መሳሪያዎች መካከል አንዱ ነው። ወገብ ጠበቅ ለማድረግ ብቻ ሳይሆን ደግሞ ለጦርነት ደግሞ የሚረዱ የሚያግዙ ሌሎችም ነገሮች ደግሞ አንድ ወታደር የሚይዝበት የጦር መሳሪያ ነው። ያንን ምን በሉ ያዙ፣ ያንን ታጠቁ ነው የሚለው። እንግዲህ ይሄ ከዚህ ጋር ሐዋርያ ጳውሎስ ያመሳሰለ እውነት እንደ ዝናር፣ እውነት ወገብ ጠበቅ አድርጎ እንደሚይዝ ዝርክርክ እንዳይሆኑ ዝርክርክ ነገሮችን ሁሉ ሰብሰብ አድርጎ እንደሚይዘው ቀበቶ እንደሚይዘው ዝናር ልክ እንደዛም እውነት ምን በሉ ታጠቁ። እውነት የማትታጠቁ ከሆነ ሕይወታችሁ በእውነት የተሞላ፣ በእውነት የቆመ፣ በእውነት የማይመራ፣ እውነት የሚያስብ፣ እውነት የሚናገር፣ በእውነት የሚኖር ካልሆነ በእውነት የእግዚአብሔር እውነት ካልያዛችሁ፣ የእግዚአብሔር እውነት ደግሞ ካልቃኛችሁ፣ በእግዚአብሔር እውነት የማትኖሩ ከሆነ በፍጹም ይሄንን መንፈሳዊ ውጊያ ማድረግ ስለማትችሉ እውነት ግን ታጠቁ። በዚህ እውነት ተሞሉ። በእግዚአብሔር እውነት ተሞሉ። በቃሉ እውነት ተሞሉ። ተሞሉ ብቻ ሳይሆን ደግሞ እንደተሞላችሁ ደግሞ በሱ ተመሩ የሚል ሐሳብ የያዘው ነው። እንግዲህ ይህንን የእግዚአብሔር ዕቃ ጦር፣ የእግዚአብሔር ዕቃ ጦር ብሎ ነው ሐዋርያ ጳውሎስ የገለጸው ማለት ነው። ክርስቲያኖች በሚያደርጉት መንፈሳዊ ውጊያ ስኬታማ የሚፈልጉ ከሆነ እግዚአብሔር የሰጣቸውን የጦር ዕቃ ማንሳት አለባቸው። እግዚአብሔር የሰጣቸውን የጦር ዕቃ በዛ በጦር ዕቃ መልበስ አለባቸው። በዛ በጦር ዕቃ መቃኘት አለባቸው። ያ ካልሆነ ግን ሌላ ነገር ስለሚለብሱ፣ በሌላ ነገር ስለሚሞሉ መንፈሳዊ ውጊያውን ማድረግ አይችሉም። ስለዚህ ከሚለብሱት አንዱ ነገር በኤፌሶን ምዕራፍ 6 የምናገኘው እውነትን ነው። እውነት በጣም አስፈላጊና ዋና ነገር ነው። ክርስቲያኖች በእውነት የማይታጠቁ ከሆነ በሌላ ነገር መታጠቃቸው አይቀርም። ሶስት ነገር የለም፣ ያለ ሁለት ነገር ነው። ሞት አለ፣ ሕይወት አለ፣ ጨለማ አለ፣ ብርሃን አለ፣ የጌታ የሆነውን አለ፣ ያልሆነውን አለ፣ ቅድስና አለ፣ ደግሞም እርኩሰት አለ፣ እውነት አለ፣ ሐሰት አለ። ክርስቲያኖች በእግዚአብሔር ቃል እውነት የማይታጠቁ ከሆነ፣ በእግዚአብሔር ቃል እውነት የማይሞሉ ከሆነ በሌላ ነገር መሞላታቸው አይቀርም። እውነትም እውነት አልፈልግም ሌላም ነገር አልፈልግም ማለት አይቻልም። በእውነት ያልተቃኘ ክርስቲያን በውሸት ይቃኛል ማለት ነው። በሐሰት ይቃኛል ማለት ነው። አኗኗሩ፣ አስተሳሰቡ፣ አነጋገሩ፣ አወጣጡ፣ አገባቡ የሐሰትና የሐሰት የውሸትና የውሸት ይሆናል ማለት ነው። ውሸት ደግሞ ተከናንቦ ውሸት፣ ሐሰት ቁርሳችን፣ ምሳችን፣ ራታችን፣ የኑሮ ዘይቤያችን ሆኖ በፍጹም መንፈሳዊ ውጊያ ማድረግ አንችልም። ስለዚህ ውሸትን አስወግደን፣ ሐሰትን አስወግደን፣ የእግዚአብሔር ያልሆነውን ነገር አስወግደን በቃሉ እውነት ግን ልንታጠቅ ይገባል። ሐዋርያ ጳውሎስም ለኤፌሶን ክርስቲያኖች የሚላቸው ነገር ይሄ ነው። ክርስቲያኖች መታጠቅ የሚችሉት እውነት ነው። ከእውነት ውጭ በሌላ ነገር የሚታጠቁ ከሆነ መንፈሳዊ ውጊያ ማድረግ አይችሉም። መጽሐፍ ቅዱስ ከእውነት አኳያ የምንመለከታቸው እውነት የእግዚአብሔር የራሱ ባህሪ ነው። እግዚአብሔር እውነተኛም ነው። ደግሞ እውነተኛነት የእግዚአብሔር ባህሪ ነው። የእግዚአብሔር ባህሪ ነው። መጽሐፍ ቅዱስ በመዝሙር 119 ከ140 እስከ 143 ስንመለከት የእግዚአብሔር ቃል እውነት ነው እንደሆነ ይነግረናል። ቃሉ ራሱ እውነት ነው። ኢየሱስ ክርስቶስ ራሱ እውነት ነው። እኔ እውነት ነኝ፣ እውነትም ሕይወትም መንገድም ነኝ ብሏል። እውነት ነው። የምናመልከው ያመንነው ጌታ እውነት ነው። እሱም ብቻ መንፈስ ቅዱስ እውነት፣ ያ የእውነት መንፈስ በመጣ ጊዜ ነው የሚለው። ራሱ እግዚአብሔር እውነት ነው፣ እውነተኛ ነው። ስለዚህ ከዚህ እውነት ወጥተን፣ ከእግዚአብሔር ከሆነው ነገር ወጥተን፣ እውነት ከመሞላት ውጪ ሌላ ነገር ተሞልተን መንፈሳዊ ውጊያ ማድረግ ስለማንችል ሀሳባችን፣ ንግግራችን፣ ኑሮአችን፣ አወጣጣችን፣ ሁለንተናዊ የሆነ እንቅስቃሴያችን በእውነት መታጠቅ፣ በእውነት መቃኘት፣ በእውነት የተሞላ፣ በእውነት የቆመ፣ በእውነት የሚኖር መሆን አለበት። አንዱ የእግዚአብሔር ዕቃ ጦር ልበሱ ሲላቸው ጳውሎስ እውነት ሁለንተናችሁ ይውረስ። በቃ በእውነት የቆማችሁ፣ እውነትን የምታስቡ፣ እውነትን የምትናገሩ፣ በእውነት የምትኖሩ፣ በእውነት የምትወጡ የምትገቡ ማለቱ እንደሆነ በክፍሉ መረዳት ይቻላል። ክርስቲያኖች ውሸትን አስወግደው፣ ውሸትን አስወግደው፣ ክርስቲያኖች ሐሰትን አስወግደው በእውነት ተሞልተው ሊወጡና ሊገቡ ይገባል። ከዚህ ውጪ የክፉን አሰራር መቃወም አይቻልም። ከዚህ ውጪ የክፉን ተንኮል ማፍረስ አይቻልም። ከዚህ ውጪ ሰይጣንን መቃወም አይቻልም። ውሸተኛ ሆኖ ሐሰተኛ ሆኖ ምናልባት ከተቻለም በዮሐንስ ወንጌል ምዕራፍ 8 ከቁጥር 44 እንደተጻፈ ምናልባት የዲያብሎስ ልጅ መሆን ይቻላል እንጂ ግን ሐሰት ተሞልቶ የእግዚአብሔር ሰው የእግዚአብሔር ልጅ መሆን አይቻልም። ስለዚህ በእውነት መታጠቅ አለብን። በእውነት መቃኘት መቻል አለብን። በመንፈሳዊ ውጊያ ውስጥ ይሄ በጣም አስፈላጊና ዋናው ነገር ነው። ሌላው ሁለተኛው የእግዚአብሔር ዕቃ ጦር ተብሎ የተነሳው ነገር የጽድቅ ጥሩር መልበስ ነው። በዚህ በቁጥር 14 ላይ ጳውሎስ ምን ይላቸዋል? የጽድቅ ጥሩር ለብሳችሁ ይላል። ይሄ ጥሩር ከብረት ወይም ከሰንሰለት የሚሰራ ሆኖ ሰውነት ከአንገት እስከ ወገብ ድረስ የሚሸፍን አይነት የጦር መሳሪያ ነው። የጦር መሳሪያ ነው። ምሳሌነቱም ደግሞ የዳነው ክርስቲያን በክርስቶስ ያገኘው ጽድቅና በክርስቶስ ያለው የጽድቅ ሕይወት የሚያሳይ ነው። ጽድቅ እኛ የምንሰራው አይደለም። ባመንበት ቅጽበት ኢየሱስ ክርስቶስ የሰራው ያደረገው ለኛ ሆኖ ተቆጥሮ ጸድቀናል። እንደገናም ደግሞ የጽድቅ ሕይወታችን ደግሞ አኗኗራችንም የሚናገር ነው። የጸደቀ ሰው በክርስቶስ አምኖ ከጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት፣ ማለት ከቁጣ ልጅነት ወደ እግዚአብሔር ልጅነት የመጣ ሰው ደግሞ በመጣበት የሕይወት ልክና ከፍታ መኖር አለበት። መኖር አለበት ሲባል እንዴት የሚል ጥያቄ ሊነሳ ይችል ይሆናል። ወገኖቼ ሆይ እግዚአብሔር አድኖን ከዚህ በኋላ አድኜሃለሁና አሁን የመኖሩ ጉዳይ ያንተ ነው ብሎ አልተወንም። እግዚአብሔር ካዳነን በኋላ በተጠራንበት የሕይወት ልክና ከፍታ ማኖር የሚያስችል ጸጋ ሰጥቶናል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 መመልከት ትችላላችሁ። ስለዚህ የጽድቅ ጥሩር ለብሳችሁ በክርስቶስ ኢየሱስ መጽደቃችን በክርስቶስ ኢየሱስ በቃ ግማሽ ሳይሆን የሆነ የሚቀር ሙሉ በሙሉ በሆነ ቸርነት ሙሉ በሙሉ በሆነ ምሕረት ኢየሱስ ክርስቶስ በሰራው ስራ ጸድቀናል። እግዚአብሔር በልጁ በክርስቶስ ኢየሱስ አድኖናል። ሃሌሉያ። ስለዚህ ያንን ነገር ነው ልበሱን፣ በዚህ እውነት ላይ ቁሙ ማለት ነው። ከዛ በኋላ ደግሞ ልክ እንደጸደቃችሁ ከጨለማው እንደተላቀቃችሁ የእግዚአብሔር ልጆች እንደሆናችሁ የእግዚአብሔር ቤተሰብ እንደሆናችሁ ደግሞ ትክክለኛ ሕይወት ኑሩ የሚልም ነገር አለበት። ምክንያቱም ክርስቲያኖች መዳናቸው ካልገባቸው በክፍል 3 ላይ እንዳነሳ ነው መዳናችን ካልገባን መጽደቃችን ካልገባን በእውነት በክርስቶስ ኢየሱስ የሆነልንን ያንን አስደናቂና አንጸባራቂ የሆነ ድል ለኛም ሆኖ ካልገባን በዚህ ምክንያት ደግሞ እኛ በትንሣኤ ኃይል ጉልበት እንደምንመላለስ ካልገባን ክፉን መቃወም አንችልም። ለዚህ ነው እዚህ ጋር የጽድቅ ጥሩርን ለብሳችሁ ይላል። ሁለተኛ ቆሮንቶስ 5:21 ላይ እንዲህ ይላል፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የሌለበትን እሱ እግዚአብሔር ስለኛ ኃጢአት አደረገው። አጸደቀን። በቃ አጸደቀን። ኢየሱስ ክርስቶስ የምትክ ሞት ስለ እኔ እሱ ሞቶ እኔ መክፈል መሆን የሚገባኝን ነገር ደግሞ እኔን ተክቶ ስለ እኔ እኛን ተክቶ ስለ እኛ በመሞቱ እኛ ጸድቀናል። ሃሌሉያ! በቃ ጸድቀናል። ምንም ቀረብ በማይባል ሁኔታ ጸድቀናል። እንደገናም ደግሞ እንደዚሁም አንደኛ ቆሮንቶስ 1 ከቁጥር 30 እስከ 31 በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው፣ ከማንም የተነሳ አይደለም። እርሱ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችን፣ ቅድስናችንና ቤዛችን ሆኗል። እንግዲህ እንዲህ ተብሎ እንደተጻፈ ነው፣ የሚመካ ቢኖር በእግዚአብሔር ይመካ። እዚህ ጋር በኤፌሶን ምዕራፍ 6 ቁጥር 14 ላይ የጽድቅ ጥሩር ለብሳችሁ ሲል በዚህ በቆሮንቶስ መጽሐፍ የተጻፈውን የሆነልንን ያንን ልበሱ፣ ያንን ተረዱ፣ ያንን እወቁ፣ ያንን ተረድታችሁ ያንን ተገንዘባችሁ በእምነት ከሕይወታችሁ ጋር አዛምዳችሁ ተመላለሱ የሚል ነው። ከዚህ ውጪ ግን ከሆነ ወገኖቼ ሆይ መንፈሳዊ ውጊያ መዋጋት አንችልም።
በመንፈሳዊ ውጊያ ውስጥ የእግዚአብሔር ዕቃ ጦር የመልበስ አስፈላጊነት፣ እንግዲህ መልበስ ሙሉ ለሙሉ ነው። በቃ በዚህ እውነት ከመወረስ ውጪ፣ በዚህ እውነት ከመቃኘት ውጪ፣ ይህንን እውነት ከሕይወት ጋር በእምነት ከማዛመድ ውጪ መንፈሳዊ ውጊያ መዋጋት አይቻልም። ስለዚህ እውነትን እንደ ዝናር መታጠቅ፣ እንደገናም ደግሞ የጽድቅ ጥሩር መልበስ ግን ለአንድ ክርስቲያን የህልውና ጉዳይ ነው። ለአንድ ክርስቲያን አቅም ነው። ለአንድ ክርስቲያን ብርሃን ነው። የጌታ የአምላካችን ስም የተባረከ ይሁን። እነዚህ ሁለት የመጽሐፍ ቅዱስ ክፍሎች በክርስቶስ ሆነን እንደጸደቅን፣ እግዚአብሔር የመፍራት ጥበብ እንዳገኘን፣ እግዚአብሔር ደግሞ የራሱ እንዳደረገን፣ ልጆቹ እንዳደረገን፣ ምንም አይነት ዕዳ እንደሌለብን፣ እንደገናም ደግሞ ፍጹም ነፃ እንደሆን፣ ከየትኛውንም ተጽዕኖ ነፃ እንደሆነን የሚያስገነዝቡ የሚያስረዱ ናቸው። እንግዲህ ወገኖቼ ይሄ ከሆነ ማለት ነው፣ ይሄ ከሆነ፣ ይሄ የመጽሐፍ ቅዱስ እውነት ከሆነ፣ ይሄ ደግሞ እውነት ነው ብለን የምንቀበል ከሆነ በዚህ መቃኘት፣ በዚህ መሞላት፣ በዚህ መኖር አማራጭ ሳይሆን አንድና አንድ ነው። የሚሰማ ጆሮ ያለው ይስማ ተብሎ በመጽሐፉ እንደተነገረው በመንፈሳዊ ውጊያ ውስጥ ድል እንዲሆንልን፣ በመንፈሳዊ ውጊያ ውስጥ ስኬታማ፣ ፍሬያማ፣ ከኛም አልፈን ቤተሰባችን፣ ከቤተሰብም አልፈን ቤተ እምነታችን፣ ከቤተ እምነትም አልፈን አገራችን፣ ከዛም ባለፈ በአህጉር፣ ከዛም ባለፈ የእግዚአብሔር እጅ በሕይወታችን በዘመናችን እንዲገለጥ የምንፈልግ ከሆነ እውነትን እንደ ዝናር መታጠቅ እንደገናም ደግሞ የጽድቅ ጥሩርን መልበስ ለአንድ ክርስቲያን አንድና አንድ እንጂ አማራጭ አይደለም። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ እግዚአብሔር አምላክ በማለዳ የሚናገረን ነገር ምንድን ነው ቢባል ትክክለኛ የሆነውን መንፈሳዊ ጦርነት እንድናካሄድ ነው እግዚአብሔር የሚናገረው። ደጋግሜ በዚህ ትምህርት ላይ እንዳነሳሁት ክርስቲያኖች ከመንፈሳዊ ውጊያ ውጪ መሆንም መኖርም አይችሉም። እኛ አመጽ ባለበት፣ ክፋት ባለበት ዓለም ነው የምንኖርን። ሁል ጊዜም ደግሞ ዓለም የጌታ ያልሆነውን ነገር ግብዣ ለእኛ ታቀርባለች። በጣም ሁል ጊዜ ያለምንም መሰልቸት ሰይጣንና ጭፍሮቹም ሁሉ ያለምንም መሰልቸት ሁል ጊዜ ከጌታ መስመር እንድንወጣ የሚያደርጉ ግብዣዎች ያቀርባሉ። እነዛ ግብዣዎች መጸየፍ የምንችለው፣ እነዛ ግብዣዎች no ማለት የምንችለው ወገኖች በእውነት እውነት ስንታጠቅ ነው። በእውነት ስንሞላ ነው። አስተሳሰባችንም እንደገናም ደግሞ አመለካከታችንም እንደገናም ንግግራችንም አደራረጋችንም መውጣት መግባታችንም በመጽሐፍ ቅዱስ እውነት በወንጌል እውነት ሲወረስ በዛ ቁጥጥር ስር በሚሆንበት ጊዜ ግን የሚገርማችሁ ነገር የድል ሕይወት እንኖራለን። እንግዲህ ይሄ የድል ሕይወት የሚሆን እኛ ከፈለግን በእግዚአብሔር ፊት ከሆንን እግዚአብሔር አምላክ ከክብር ወደ ክብር ከኃይል ወደ ኃይል ሊያስኬድ የሚችል አቅም ሊሰጠን አምላካችን እግዚአብሔር ዛሬም የታመነ ነው። ክብር ለእግዚአብሔር ለመድኃኒታችን ይሁን። ስለዚህ መሆን ያለበት ነገር እንዴት ነን ነው። ከእውነት አኳያ ምን እንመስላለን ነው። እውነት ለመናገር በርካታ ክርስቲያኖች ውሸት የኑሮአቸው በቃ ዘዬ አድርገው ነው እየተመላለሱ ያሉት። ውሸት ቀልድ የሆነበት ዘመን ውስጥ ነው ያለነው። በጣም ውሸት አንዳንድ ጊዜ በዓለም የሌለውን እንኳ ሐሰት፣ በዓለም የሌለውን እንኳ ውሸት በቤተ ክርስቲያን በቅዱሳን መካከል ተንሰራፍቶ ነው እያየን ያለ ነው። የጌታ ስም ከዚህ የተነሳ በብዙ የተሰደበ ነው። በብዙ ክርስቲያኖች ዘንድ ደግሞ መንፈሳዊ ኪሳራ በብዙ የሚታየው ከዚህ የተነሳ ነው። ስለዚህ ቃሉ እውነት ነው። ያመንነው ጌታ እውነት ነው። እግዚአብሔር አምላክ እውነተኛ አምላክ ነው። እውነት ነው።
መንፈስ ቅዱስ ወደ እውነት ሁሉ እውነተኛ ነው፣ የእውነት መንፈስ ነው። እንደገና ሁል ጊዜ ወደ እውነት ሁሉ ነው የሚመራው። ስለዚህ ወገኖቼ ሆይ እውነት በእውነት መሞላት፣ በእውነት መቃኘት፣ በእውነት ደግሞ መወረስ፣ በእውነት በወንጌል እውነት ቁጥጥር ስር መሆን አለብን። ከዚህ ውጪ በምንም መልኩ መንፈሳዊ ውጊያ ማድረግ አንችልም። ሌላኛው በጣም የሚገርመውና የሚያሳዝነው ነገር በርካታ ክርስቲያኖች በመዳናቸው ጥርጣሬ አላቸው። አንዳንድ ክርስቲያኖች እንዲህ ይሉኛል፣ እንደው እኔ ብሞት ወደ መንግሥተ ሰማያት እገባለሁ ወይ እድናለሁ ወይ ይላሉ። 6 ዓመት፣ 7 ዓመት፣ 8 ዓመት፣ 10 ዓመት። አንዳንዶቹ በአገልግሎት መስመርን ከገቡ በኋላ መዳናቸውን ይጠራጠራሉ። ይሄንን ያደረገው ማን ነው? ሰይጣን ነው። ለዚህ ነው ሐዋርያ ጳውሎስ ከዚህ ታመልጡ ዘንድ፣ ከዚህ አልፋችሁ ትሄዱ ዘንድ፣ የአመፀኛው የዲያብሎስ መንግስት ታፈርሱ ዘንድ፣ ብዙዎችን ነጥቃችሁ ታመጡ ዘንድ በእውነት ተሞሉ፣ እውነት እንደ ዝናር ታጠቁ፣ ደግሞም የጽድቅ ጥሩርን ልበሱ። መዳናችሁ ኢየሱስ እግዚአብሔር በልጁ በክርስቶስ ኢየሱስ እንዳዳናችሁ፣ እንደጸደቃችሁ፣ እንደ ወንጌል ትምህርት እንደ ወንጌል እውነት ይግባችሁ ያለው። ዛሬ እግዚአብሔር ቤተሰቦች ከዚህ አኳያ ምን ትመስላላችሁ? አስተሳሰባችሁ ምን ይመስላል? አስተሳሰባችሁ በእውነት የተሞላ ነው ወይስ በውሸት? ንግግራችሁ በውሸት የተሞላ ነው ወይስ በእውነት? ድርጊታችሁ፣ አደራረጋችሁ በእውነት ላይ የቆመ ነው ወይስ በውሸት? ምን ትመስላላችሁ? ዛሬ እግዚአብሔር አብ በልጁ በክርስቶስ ኢየሱስን እንዳዳናችሁ እንዳጸደቃችሁ የክርስቶስ ኢየሱስ የሰራውን ለእናንተ ሆኖ እንደ ተቆጠረ፣ በዚህ ምክንያት የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ሁሉም በክርስቶስ ተሰርቶልን ወደ መንግሥተ ሰማያት ወደ ዘላለም ሕይወት እንደመጣችሁ እርግጠኞች ናችሁ ወይ? በእውነት ዛሬ በዚህ ማለዳ እርግጠኞች እንድትሆኑ አሳስባችኋለሁ። እግዚአብሔር አብ በልጁ በክርስቶስ ኢየሱስ አድኖናል ለዘላለም። ሃሌሉያ። ስለዚህ ሁል ጊዜ እውነት እንደ ዝናር ታጥቀን የጽድቅ ጥሩር ለብሰን መንፈሳዊን ውጊያ ልናፋፍም ይገባል። ከዚህ ውጪ ምንም ነገር ማድረግ አንችልም። ጌታ የሰማነው ቃል ይባርክልን። እንጸልያለን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም በዚህ ማለዳ ሕያው ድምፅ ወደኛ ስላመጣ እናመሰግናለን። አቤቱ የዘላለም አምላክ እግዚአብሔር ሆይ እውነት እንደ ዝናር ታጥቀን ሐሰትን፣ ውሸትን፣ ያንተ ያልሆነውን ነገር ሁሉ አስወግደን አቤቱ እግዚአብሔር አምላክ ሆይ በሰጠህን ዘመን በእውነትና በእውነት ብቻ በወንጌል እውነት በቃል እውነት ብቻ ተመስርተን ተሞልተን በዛ ቁጥጥር ስር ሆነን መኖር የምንችልበትን ጸጋ አሁን በጌታ በኢየሱስ ክርስቶስ ስም ለኔም ለወንድሞቼ፣ ለእህቶቼ፣ ለእናቶች፣ ለአባቶች አቤቱ እግዚአብሔር ሆይ እንድታደርግ በኢየሱስ ክርስቶስ ስም እለምንሃለሁ። አንተ ከሌለህበት ውሸት ከሆነ ሐሰት ከሆነ ከወንጌል እውነት ከቃል እውነት ካፈነገጠ ከፈቃድ ከወጣ ነገር በኢየሱስ ስም አድነን። ሁል ጊዜ ግን የቃል እውነት እየተሞላን እየታጠቅን አንተን የምንከተል ሰዎች እንድታደርገንም እጸልያለሁ። አምላካችን ሆይ የጽድቅ ጥሩር ለብሰን እግዚአብሔር አምላክ ሆይ በልጅ በክርስቶስ ኢየሱስ መዳናችን በአግባብ በትክክል ገብቶን እርግጠኞች ሆነን አምነን አንተን እንድንከተል እርዳን። ይህ እንዳሁን የሚቋቋም የክፉ ጉልበት በስምህ ስልጣን ይመታ። ሁሉ ለክብር ይሁን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።